ጀነራል ተፈራ ማሞ በአማራ ክልል መንግስት እየተፋለመ የሚገኘውን የፋኖ ኃይል ከተቀላቀሉ በኋላ የመጀመሪያውን ይፋዊ መግለጫ ሰጥተዋል። ጀነራሉ ከሰጡት መግለጫ ውስጥ ጥቂቱን በወፍ በረር የምንቃኝ ይሆናል። ከዚህ ባለፈ አንድ የዩኒቨርሲቲ ፕሮፌሰር የአማራ ፋኖ ኃይሎችን መቀላቀላቸው የተነገረም ሲሆን ይህ ፕሮፌሰር ታጣቂዎቹን እየመራ ይገኛል ተብሏል። ብዙዎች እየተቀባበሉት የሚገኘውን መረጃ ታደምጣላችሁ። ከአማራ ክልል ጉዳይ ሳንወጣ አንድ ዓመት ለሚጠጋ ጊዜ ተቋርጦ የነበረው የኢንተርኔት አገልግሎትን ለመመለስ ዝግጅት እየተደረገ እንደሚገኝ ይፋ ሆኗል። ፍሬህይወት ታምሩ ከ4 ኪሎ እየጠበቅና ያሉትን ትዕዛዝ የምናጋራችሁ ይሆናል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊና ሀገራዊ ጉዳዮች በዝርዝር የሚዳሰስበት የዕለቱ መረጃ ጥንቅራችን እነሆ ተጀመረ። ለዛሬ ልናስደምጣቸው የወደድናቸው ጉዳዮች ርዕሰ ነጥቦች ናቸው። ሌሎችም ወቅታዊ ጉዳዮች የጥንቅራችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ጀነራል ተፈራ ማሞ በአማራ ክልል መንግስትን እየተፋለመ የሚገኘውን የፋኖ ኃይልን ከተቀላቀሉ በኋላ የመጀመሪያውን ይፋዊ መግለጫ ሰጥተዋል። ጀነራሉ ከሰጡት መግለጫ ውስጥ ጥቂቱን እንመልከት። የቀድሞ የአማራ ክልል ልዩ ኃይል አዛዥ ጀነራል ተፈራ ማሞ የፋኖ ኃይሎችን በይፋ መቀላቀላቸው ከተነገረ በኋላ በይፋ መግለጫ ሰጥተዋል። በጀነራል ማዕረግ ደረጃ አማጺዎችን የተቀላቀሉት ጀነራል ተፈራ የፋኖ ኃይሎችን ለመቀላቀል ምክንያት የሆናቸውን ዝርዝር ምክንያቶች ጠቃቅሰዋል። በዋናነት የዘረዘሩትም በአማራ ሕዝብ ላይ ደረሰ ያሉትን ሰቆቃና እንግልት ሲሆን ባለፉት ዓመታት በህዝቡ ላይ ደርሷል ያሉት ጅምላ ግድያ ህዝቡን እንዳስቆጣ ሁሉ እኔንም ልቤን የሰበረ ነው ሲሉ ተደምጠዋል። በህዝቡ ስነ ልቦና መሰረት አትግደሉን ብለን ስንነሳ በመንግስት አፈና ደርሶብናል፣ የዚህ አፈና እንዲሁም እገታ ሰለባ እኔ ነኝ ሲሉ ተደምጠዋል። ጀኔራሉ ባለ 5 ነጥብ ጥሪ ያቀረቡ ሲሆን ጠቅለል ሲል በአዲስ መልኩ የተቀላቀሉትን ከ30 ዓመታት በፊት የነበሩበትን የሽምቅ ውጊያ በአዲስ መልኩ የገቡበትን ትግል እንደሚደግፉ የቀረበ ነው። ከዚህ ውጭ ለትግራይ ህዝብ ያቀረቡት ጥሪ ሲሆን በአማራና ትግራይ ህዝብ መካከል የተፈጠረው የወሰን ይገባኛል ጥያቄ የሚፈታው በሰላምና ውይይት ብቻ ነው ያሉም ሲሆን ይህንን የሰላም አማራጭ ህወሓት ከብልጽግና ጋር በመሞዳሞድ ችግሩን ለማወሳሰብ የሚሄድበትን መንገድ እንታገለው ሲሉም ተደምጠዋል። ከዚሁ ጋር በተያያዘ የፕሪቶሪያው ስምምነት ለህወሓት ጥቅም መከበር መሰረት የሆነ ነው በማለት ጠለምትን አሳልፈው ሰጥተውብናል ያሉት የማይጠብሪ ከተማ አስተዳደር ከንቲባ የፋኖ ኃይሎችን መቀላቀላቸው እየተሰማ ነው። በጠለምት ወረዳ ስር ተዋቅረው የነበሩ ቀበሌዎች የአማራ ጊዜያዊ አስተዳደሮች መፍረሳቸውን ምክንያት አድርገው በመቶ የሚቆጠሩ ሚሊሻዎችን ይዘው ኃይሉን መቀላቀላቸው ተነግሯል። ባሳለፍነው ሳምንት ወደ ማይጠብሪና ሌሎች ቀበሌዎች የትግራይ ተወላጆች መመለሳቸውን ተከትሎ ነበር በአማራ ክልል ስር ሲመሩ የነበሩት ጊዜያዊ የአስተዳደሩ ቀበሌዎችና የጸጥታ ኃይሎች ከስራ ውጭ የሆኑት። በተመሳሳይ አንድ የዩኒቨርሲቲ ፕሮፌሰር የአማራ ፋኖ ኃይሎችን መቀላቀላቸውን የተነገረም ሲሆን ይህ ፕሮፌሰር ታጣቂዎችን እየመራ ይገኛል ተብሏል። ብዙዎች እየተቀባበሉት የሚገኘውን መረጃ እንመልከት። ፕሮፌሰሩ በጎንደር ዩኒቨርሲቲ ባልደረባ ሲሆኑ የሚታወቁት በወልቃይት ጠገዴ ሴቲት ሁመራ ዞን በ30 ዓመታት የህወሓት አስተዳደር ተፈጸሙ የተባሉ ጅምላ ግድያዎችን በተመለከተ ሲከናወን የነበረውን ጥናት በመምራት ነው። ፕሮፌሰር ጌታ አስራደ የተባሉት እኚህ ሰው በመንግስት በጀት በጎንደር ዩኒቨርሲቲ አስተባባሪነት የማይካድራውን ጭፍጨፋ በተመለከተ ጥናት ማካሄዱን ገልጾ ነበር። በፕሮፌሰሩ የተመራው የጎንደር ዩኒቨርሲቲ ጥናት ቡድኑ በማይካድራ የደረሰውን ጅምላ ጭፍጨፋ የተመለከተ ተጨባጭ ማስረጃ በማደራጀት 1563 ሰዎች በማንነታቸው ምክንያት ሲገደሉ 81 ሰዎች ደግሞ ለአካል ጉዳት ተዳርገዋል መባሉን በአንድ ወቅት ሲናገሩ ተደምጠው ነበር። ጌታ አስራደ የመሩት የጎንደር ዩኒቨርሲቲ ጥናት ቡድኑ በማይካድራ የደረሰውን ጅምላ የዘር ጭፍጨፋ የሚያጋልጥ ለዓለም አቀፍ መንግስታትና ለሰብአዊ መብት ተሟጋቾች የሚቀርብ ተጨባጭ ማስረጃ ነበር ሲያደራጅ የቆየው። እኚህ የዩኒቨርሲቲው ባልደረባ ናቸው። አማጺውን የፋኖ ቡድንን ተቀላቅለው በጎንደር ተራሮች የጦር መሳሪያ አንግበው ይታዩት ተብሏል። ብዙዎችም የግለሰቡን ፋኖን መቀላቀል በተመለከተ በተለያዩ አማራጮች እየተቀባበሉት ይገኛሉ። መንግስት በአማራ ክልልም ሰላም እንዲወርድ፣ ክልሉ ወደ ልማት እንዲመለስ የሰላም አፈላላጊ ኮሚቴ በቅርብ ሳምንታት ማዋቀሩ ይታወሳል። ይህ ኮሚቴ የፋኖ ኃይሎችን ወደ ድርድር የመግባት ፍላጎታቸውን ማወቅና ሊደራደሩ የሚችሉበትን ተወካዮች ማወቅ ነው ተብሏል። የሀገር መከላከያ መሪዎች የሚመሩት ይህ የሰላም አፈላላጊ ኮሚቴ የፋኖ ኃይሎችን ከመንግስት ጋር ለማደራደር በሀገር ውስጥም ይሁን በባህር ማዶ በፈለጉት መድረክ እንዲደራደሩ ለማድረግ መንገድ ይጠርጋል ነው የተባለው። ይህ በሚሰማበት ወቅት ነው ጀኔራሎቹ የፋኖ ኃይሎችን እየተቀላቀሉ ምሁራንም ወደ ትጥቅ ትግሉ መግባታቸው እየተነገረ የሚገኘው። የዕለቱ መረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራ።
ከአማራ ክልል ጉዳይ ሳንወጣ አንድ ዓመት ለሚጠጋ ጊዜ ተቋርጦ የነበረው የኢንተርኔት አገልግሎትን ለመመለስ ዝግጅት እየተደረገ እንደሚገኝ ይፋ ሆኗል። ፍሬህይወት ታምሩ ከ4 ኪሎ እየጠበቅን ያሉትን ትዕዛዝ እንመልከት። መንግስታዊ የቴሌኮም አቅራቢ ተቋም ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታውቀዋል። በክልሉ ያሉ የተለያዩ ተቋማት የኢንተርኔት አገልግሎት በአሁኑ ወቅት ማግኘት መጀመራቸውን ተቋሙ ገልጿል። ኢትዮ ቴሌኮም ይህን የገለጸው ባለፈው ሳምንት መጨረሻ የተጠናቀቀው የ2016 በጀት ዓመት የስራ አፈጻጸምን በተመለከተ ረቡዕ ሐምሌ 3 ቀን 2016 አዲስ አበባ ስካይላይት ሆቴል በሰጠው ጋዜጣዊ መግለጫ ላይ ነው። የትላንቱን መግለጫ ለሰጡት የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ከቀረቡላቸው ጥያቄዎች መካከል በጸጥታ መደፍረስ ምክንያት የኢንተርኔት አገልግሎት የተቋረጠበትን የአማራ ክልልን የተመለከቱ ጉዳዮች ይገኙበታል። በክልሉ የኢንተርኔት አገልግሎት በመቋረጡ ምክንያት ተቋሙ ያጣው ገቢ ምን ያህል እንደሆነም ዋና ስራ አስፈጻሚዋ ተጠይቀዋል። በዋነኛነት በአማራ ክልል ተግባራዊ ሲደረግ የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደብ በመጠናቀቁ በክልሉ ተቋርጦ የቆየው የኢንተርኔት አገልግሎት የሚመለስበት እድል አለ ወይ የሚል ጥያቄም ቀርቦላቸዋል። የሚኒስትሮች ምክር ቤት በአማራ ክልል በአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 ቀን 2015 ነበር። ምክር ቤቱ ውሳኔውን ያሳለፈው በክልሉ እየተካሄደ ያለውን በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ መሸጋገሩን በመግለጽ ነበር። ይህ ውሳኔ ከመተላለፉ አንድ ቀን ቀደም ብሎ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉ ይታወሳል። በክልሉ የሚገኙ ኢኮኖሚውን ለማሳለጥ የሚያስፈልጉ የተባሉ ተቋማት ከቅርብ ጊዜ ወዲህ የኢንተርኔት አገልግሎት እንዲያገኙ መደረጉን በትላንትናው መግለጫ ላይ ተጠቅሷል። በክልሉ የኢንተርኔት አገልግሎት እያገኙ ያሉት ተቋማት መንግስታዊና መንግስታዊ ያልሆኑ ኢንተርፕራይዞች እንደሆኑም የኢትዮ ቴሌኮም ዋና ስራ አስፈጻሚ ተናግረዋል። ኢትዮ ቴሌኮም በክልሉ የተቋረጠውን የኢንተርኔት አገልግሎት በዘላቂነት ለመፍታት ጥረት እያደረገ መሆኑን ፍሬህይወት አስታውቀዋል። ይህንኑ በተመለከተ ተቋማቸው ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር እየተነጋገረ መሆኑን አስረድተዋል። ዋና ስራ አስፈጻሚዋ ባለድርሻ ሲሉ ከጠሯቸው አካላት ውስጥ ኢንተርኔት መዘጋቱን ከሚመለከተው ተቋምና የአማራ ክልል መንግስትን በመግለጫቸው ጠቅሰዋል። በቀጣይም ከዚህ በተሻለ ለሁሉም ደንበኛ ኢንተርኔት እንደሚከፈት ነው ተስፋ የምናደርገው ሲሉም አገልግሎቱን በቅርቡ መልሶ ለማስጀመር የሚቻልበት እድል እንዳለም ጠቁመዋል። ፍሬህይወት በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩት ተቋም እድገት እቅድና ገቢ ላይ ተጽዕኖ መፍጠሩን አልሸሸጉም። ሆኖም ተቋሙ በዚህ ሳቢያ ያጣው ገቢ ምን ያህል እንደሆነ መግለጽ ጠቃሚ ያለመሆኑን በማንሳት አሃዛዊ መረጃ ከመስጠት ተቆጥበዋል። ኢንተርኔት መቋረጡ በገበያ ላይ ምን ያህል ተጽዕኖ ፈጠረ የሚለውን ለክተናል። ብዙ ጊዜ ይህን ቁጥር ከመስጠት የምንቆጠብበት ምክንያት ምንም value ወይም ዋጋ አይጨምርም በማለት ነው ሲሉም ለጋዜጠኞች ተናግረዋል። የያዝነውን እቅድ ለማሳካት ዓመቱን ሙሉ ሌሎች ብዙ አማራጮችን ስንሰራ ነው የቆየነው። በጀት ዓመቱ ሲጠናቀቅ ያን ሁሉ ተግዳሮቶች አልፈን ይህንን አሳክተናል ብለን ነው እየተናገርን ያለነው። በአንድ ቦታ ላይ በተፈጠረ ይህን ያህል ገንዘብ አጥተናል ብለን ለማህበረሰባችንና ለደንበኞቻችን አሉታዊ ነገር ማቅረብ አንፈልግም ሲሉ ኢትዮ ቴሌኮም በኢንተርኔት መቋረጡ ያጣውን ገቢ መጠን መግለጽ ያልፈለጉበትን ምክንያት አብራርተዋል። ኢትዮ ቴሌኮም የ2016 በጀት ዓመት የ6 ወር የስራ አፈጻጸሙን ባለፈው ጥር ወር ይፋ ባደረገበት ወቅትም ዋና ስራ አስፈጻሚዋ ለቀረበላቸው ጥያቄ ተመሳሳይ ምላሽ ሰጥተው ነበር። በወቅቱ በጋዜጠኞች የቀረበው ጥያቄ በአንድ ዓለም አቀፍ ሪፖርት ላይ የቀረበን አሃዝ ያጣቀሰ ነበር። ሪፖርቱ ኢትዮጵያ በኢንተርኔት ላይ በጣለችው ገደብ ሳቢያ በፈረንጆቹ 2023 1.59 ቢሊዮን ዶላር የሚገመት የኢኮኖሚ ጥቅም አጥታለች የሚል ነበር። ሪፖርቱ ቀጥታ ኢትዮ ቴሌኮምን የሚመለከት አይደለም ያሉት ፍሬህይወት፣ ሆኖም በአንዳንድ አካባቢዎች የነበረው የኢንተርኔት መቋረጥ ኢትዮ ቴሌኮም ላይ የዚያን ያህል የገቢ ተጽዕኖ አልፈጠረም ሲሉ በወቅቱ አስተባብለዋል። ሆኖም ተቋማቸው በዚህ ምክንያት ያጣውን የገቢ መጠን በጥር ወሩ መግለጫቸው ሳይገልጹት ቀርተዋል። በመጨረሻም ባለፈው ሳምንት የታገቱ ተማሪዎች አብዛኛዎቹ ተለቀዋል ቢባልም ቤተሰቦች አሁንም የማስለቀቂያ ገንዘብ እየተጠየቅን ነው ሲሉ ለመገናኛ ብዙኃን አቤት ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የኦሮሚያ ክልል መንግስት ባለፈው ሳምንት በታጣቂዎች የታገቱ አብዛኞቹ ተማሪዎች መለቀቃቸውን ቢገልጹም የታጋች ቤተሰቦች ግን ተማሪዎች አሁንም ታግተው እንዳሉ ነው የሚናገሩት። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ ከ100 የሚበልጡ የዩኒቨርሲቲ ተማሪዎች ባለፈው ሳምንት ረቡዕ ሰኔ 25 ቀን 2016 ኦሮሚያ ክልል ሰሜን ሸዋ ዞን ውስጥ በታጣቂዎች መታገታቸው ይታወሳል። ታጋቾቹ አብዛኛዎቹ የደባርቅ ዩኒቨርሲቲ ተማሪዎች መሆናቸው የታወቀም ሲሆን በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሸኔ በተባሉ ታጣቂዎች መታገታቸውን ከእገታው ያመለጡ ተማሪዎችና የታጋች ቤተሰቦች መናገራቸውን ቢቢሲ ዘግቧል። ከቀናት እገታ በኋላ የጸጥታ ኃይሎች ወሰዱት በተባለ እርምጃ 138 ታጋቾች መለቀቃቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከአካባቢው ባለስልጣናት መስማቱን ተናግሯል። 18 ተማሪዎች ብቻ አሁንም በእገታ ላይ እንዳሉ የገለጸው ኮሚሽኑ ታጋቾቹ መቼ እንደተለቀቁ ገና እያጣራ መሆኑን አመልክቷል። ዘገባው ያነጋገራቸው ሁለት የታጋች ቤተሰቦች ግን ዜናው እንግዳ እንደሆነባቸው ገልጸው የታገቱባቸውን ልጆቻቸውን ለማስለቀቅ ገንዘብ እያሰባሰቡ መሆኑን ተናግረዋል። አንድ የታጋች ቤተሰብ ተማሪዎቹ ሁሉም ተይዘው ነው ያሉት፣ ማንም የተለቀቀ የለም ሲሉ የአካባቢው ባለስልጣናት የሰጡትን መረጃ የሚቃረን ሀሳብ ሰንዝረዋል። በእገታው ስር ካሉ ተማሪዎች መካከል አንድ የቅርብ ቤተሰባቸው እንደሚገኝ የገለጹ አንድ ግለሰብ ትላንት ረቡዕ ጠዋት ሐምሌ 3 ቀን 2016 በአጋቾች ስልክ ተደውሎላቸው ከታገቱት መካከል ማናገራቸውን ጠቅሰው ከ100 በላይ ከሚሆኑ ተማሪዎች ጋር እንደሚገኙ መረዳታቸውን ተናግረዋል። ታጣቂዎቹ ከእገታው ቀን ጀምሮ ታጋቾችን በቡድን ለይተው እንዲጓዙ ካደረጉ በኋላ ሰኞ ዕለት ወዳልታወቀ አካባቢ ስለመድረሳቸው ገልጸዋል። ሁሉም ተሰባስቧል። ከ100 በላይ ተማሪዎች አንድ ላይ ሆነው ነው ያሉት። ሁላችንም አንድ ላይ ነን ተብሎ ተነግሮኛል ያሉት የታጋች ቤተሰብ ምንም መፍትሄ የመጣ አይደለም ሲሉ በመንግስት ላይ እምነት ማጣታቸውን ተናግረዋል። ከእነርሱ ጋር ሰላም ፈጥረን ብር ከፍለን የሚሰጡን ከሆነ ማስወጣት ነው፣ መንግስት ምንም ነገር እያደረገ ስላልሆነ የመንግስትን ነገር ትተናል ሲሉ ቅሬታቸውን ለዘገባው ገልጸዋል። እኚሁ ወላጅ ለመንግስት ስለታገቱት ተማሪዎች መረጃ ማድረሳቸውን የገለጹም ሲሆን የተጠየቀውን ማስለቀቂያ ገንዘብ ከፍሎ ከማስለቀቅ ውጭ ተስፋ የሚሰጥ ነገር የለም ብለዋል። ብዙ መረጃ ተሰባስቧል። ብዙ ነገር ተጠይቀን አናግረናል፣ አልቅሰናል፣ ጮኸናል። ለልጆቹ መብት የደረሰ ማንም የለም። ስለዚህ እኛ ብር ከየትም ከየትም ብለን የምናገኝ ከሆነ ከነሱ ጋር አልቅሰን የሚሆን ለምነናቸው ልጆቻችንን ማስመለስ ነው የምንፈልገው። ምንም መፍትሄ ስለሌለ ተስፋ ቆርጠናል ብለዋል። ቤተሰቦቻቸው ላይ ደውሉና ብር ያስገቡ እያሉ እያስፈራሯቸው ነው። እስካሁን ድረስ እዚያ ነው ያሉት ያሉት ሌላ ወላጅ የልጃቸው ሕይወት አደጋ ላይ እንዳለ ተናግረዋል። ዛሬ የመጨረሻ ቀን ነው፣ ብዙ ደክማችሁ በኋላ ትሞታላችሁ እያሏቸው ነው። በፊት ደረቅ ዳቦ ይሰጡ ነበር፣ አሁን አሁን እሱን ራሱን አንሰጣችሁም እያሉ ነው። አንድ ነገር ያደርጓቸዋል ብለን እኛ ራሱ ስጋት ላይ ነን፣ ገበያ ውስጥ ጨርቅ ዘርግተን እየለመን ነው ሲሉ ዘገባ ያነጋገራቸው ሌላኛው ወላጅ ገንዘብ ለማሰባሰብ ገበያ መውጣታቸውን ተናግረዋል። ከልጃቸው ባሳለፍነው ማክሰኞ ሐምሌ 2 ተደውሎ እንዳናገሩ የገለጹም ሲሆን ከሌሎች 35 ታጋቾች ጋር በአንድ ላይ እንደሚገኙ እንደተናገሩም ዘገባው አመላክቷል። ከዚህ ሰዓት በኋላ አጋቾቹ ምን እንደሚያደርጉ አላወቅንም የሚሉት የታጋች አባት የልጃቸውን ስልክ በመጠባበቅ ላይ እንዳሉ ተናግረዋል። የታጋች ቤተሰቦች ይህም ቢሉም የኦሮሚያ ክልል መንግስት ግን የጸጥታ ኃይሎች በወሰዱት እርምጃ 160 ተማሪዎች ተለቀዋል ብለዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ከታገቱ 167 ተማሪዎች ውስጥ 7 ተማሪዎች ብቻ አለመለቀቃቸውን ለአሻም ቴሌቪዥን በትላንትናው ዕለት መናገራቸው ተዘግቧል። ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎቹ ደግሞ የመጡበት አካባቢ ተለይቶ መለቀቃቸውን የቢቢሲ ዘገባ አስታውሷል። አብዛኞቹ የዩኒቨርሲቲ ተማሪዎች የሆኑት በሶስት የህዝብ ትራንስፖርት አውቶቡሶች ሲጓዙ የነበሩት ታጋቾች መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ከተማ ነበር። ሰዎችን በማገት ገንዘብ መቀበል እየተደጋገመ ያለ ክስተት ሲሆን ከዚሁ ወንጀል ጋር በተያያዘ ስሙ እየተነሳ ያለው መንግስት በሽብርተኝነት ፈርጆ ሸኔ የሚለው ታጣቂ ቡድን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን እስካሁን ስለእገታው ያለው ነገር የለም። በዚህ ዜና ውስጥ ቢቢሲ ያናገርኳቸው ያላቸው የታጋች ቤተሰቦች ለታጋቾቹና ለራሳቸው ደህንነት ሲሉ ስማቸው እንዳይገለጽ መጠየቃቸውን ዘገባው አውስቷል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።